ሰላም ጤና ይስጥልኝ ውድ የካሳቴክ ቻናል ተከታታዮች፣ ዛሬ ደግሞ የማሳያችሁ እንዴት DV 2022 እንሞላለን የሚለውን ሙሉ መረጃ ነው የማሳያችሁ። ማለት በጣም ብዙ ሰው እየተሸወደ ነው እንዴት መሙላት እንዳለበት፣ በተለይ ደግሞ የፎቶ አነሳስና የእድሜ አሞላል በጣም ግር እያላችሁ ስለሆነ እንዴት ትክክለኛውን መረጃ አሳያችኋለሁ። እንግዲህ መጀመሪያ interface ኡ ይህንን ይመስላል። DV ለመሙላት ስትገቡ ከዚህ በተለየ ቀጣይ እዚህ ጋር እንደምታዩት ይሄ instruction ነው፣ ማለት መረጃ ነው። ይሄንን ነክታችሁ ከገባችሁ እንግዲህ እዚህ ጋር አለ፣ ሙሉ መረጃ አለ። ማንበብ የምትፈልጉትን እዚህ ጋር ገብታችሁ ማንበብ ትችላላችሁ ማለት ነው። ቀጣይ ግን ዋናው ምንድነው? ይሄ photo examples፣ ይሄ ፎቶ እንዴት ማድረግ እንዳለባችሁ ምሳሌ እዚህ ጋር እንደምታዩት እነኚህ ሁሉም ትክክል ናቸው። ከኋላ እንደምታዩት ሁሉም ነጭ ነጭ ነው background ኡ፣ እንደምታዩት light ኡም perfect ነው። ይኸው እንደምታዩት እዚህ ጋር ይኸውላችሁ፣ ይኸው በቃ እስቲ አሁን glass መነጽር ማድረግ አይቻልም። ይኸው X አድርጎበታል ራሱ። እና ያው እዚህ ጋር እንደምታዩት ሙሉ መረጃ አለ። እዚህ ጋርም ገብታችሁ ማየት ትችላላችሁ። ፎቶግራፍ ይኸው እንደምታዩት እዚህ ጋር መነጽር ያደረጉት ላይ X ተደርጓል። ይኸው እንደምታዩት ይሄ በቃ መነጽር አላረገችም። ትክክል ነው። ሁሉም ፎቶ አነሳሳቸው እዚህ ጋር እንደምታዩት ልክ ነው። ነጭ ነው background ኡ። ይኸው ግን መነጽር ስላደረጉ ብቻ qualify አይሆንም ማለት ነው። ስለዚህ ፎቶግራፍ ስትነሱ light ኡን አስተካክላችሁ፣ background ኡን አስተካክላችሁ የፎቶ size ኡን ማስተካከል አለባችሁ። ከዛ በተረፈ መነጽር ማድረግ አይቻልም። ያው ሂጃብ አደራረግ እንደምታዩት ነው። በቃ perfect የሆነ አደራረግ ነው ያደረገችው። ለዛ የእሷም qualify ሆኗል ማለት ነው። ስለዚህ ቀጣይ ደግሞ ይኸውና begin entry። በቃ አሁን ሙሉ ፎቶውን ካስተካከላችሁ በኋላ ምናምን ከጨረሳችሁ በኋላ ቀጥታ ወደ መሙላት ነው ይሄ ማለት ነው። ይኸው እዚህ ጋር እንደምታዩት እንደዚህ አይነት ቁጥር ያመጣላችኋል። ቁጥሩን በትክክል መሙላት አለባችሁ። እሺ፣ ይኸው በቃ ይሄ ነው፣ ፎርም ነው። ያው እንግዲህ ስለ ራሳችሁ ነው የሚጠይቃችሁ። ይሄ ምንም እንግዲህ ማወቅ የምትችሉት ምናምን ነገር ሳይሆን በትክክል የራሳችሁ ማንነታችሁን የሚሞሉት። እዚህ ጋር last name የሚለው ጋር የአያት ስም ነው የሚሞላው። እዚህ ጋር የአያት ስም ትሞላላችሁ። First name የራሳችሁን ስም ትሞላላችሁ። ከዛ የአባታችሁን ስም ሞልታችሁ ቀጣይ ጾታ ትመርጣላችሁ። እዚህ ጋር ማድረግ ያለባችሁ በትክክል ማለት በእኛ calendar ሳይሆን GC በእነሱ አሞላል ማለት ነው፣ በፈረንጆቹ በትክክል መሙላት አለባችሁ። ምክንያቱም በኋላ DV ቢደርሳችሁና መሄድ ብትፈልጉ መረጃ ስታመሳክሩ እዚህ ጋር የሞላችሁት መረጃና ትክክለኛ የልደት ካርዳችሁ ላይ ያለው ቀንና ወር ዓመተ ምህረት ቢሳሳት በቃ ከሰራችሁ ማለት ነው። ደርሳችሁ መሄድ አትችሉም። በምንም ተአምር ቀን መሳሳት የለበትም እዚህ ጋር መሞሉት። ይሄ birth city ነው፣ የተወለዳችሁበት ከተማ ማለት ነው። እሱን ትሞላላችሁ። ከዛ country ያው ኢትዮጵያ እንደመሆናችሁ መጠን ኢትዮጵያ ትሞላላችሁ። ብዙ የሌሉ ሀገሮች አሉ። ከነሱ መሀል ያው ኢትዮጵያ አለች። ኢቤት ያው ኢትዮጵያ ትላላችሁ። እዚህ ጋር birth date ትሞላላችሁ። እዚህ ጋር ደግሞ አራተኛ ላይ የምትሞሉት ምንድነው? Birth city ወይንም የትውልድ ከተማችሁ ነው። እዚህ ጋር እንደምታዩት do not enter district, country ምናምን ነገር ይላል። እዚህ ጋር መሙላት ያለባችሁ ከተማ ነው። ይህ መንደር፣ ሀገር መሙላት አይቻልም። እዚህ ጋር የተወለዳችሁበትን ከተማ ትሞላላችሁ። ከዛ እዚህ ጋር ሀገራችሁ ነው የምትሞሉት። ኢትዮጵያ ትላላችሁ፣ ትሞሉና እዚህ ጋር no ትሉታላችሁ። ምክንያቱም yes እንዳለ ብትመጡ እዚህ ጋር select ማድረግ አትችሉም ሀገር። አያችሁት? እንደምታዩት X ነው ያደረገበት ራሱ። No ትሉና መታችሁ ኢትዮጵያ ትሞላላችሁ ማለት ነው። ይኸው ኢትዮጵያ ትላላችሁ። ከዛ ሰባተኛ ላይ ደግሞ ምንድነው? ፓስፖርት ነው። እንግዲህ አሁን ከአምና ጀምሮ መሰለኝ DV በፓስፖርት ሆኗል። ፓስፖርት ከሌላችሁ መሙላት አትችሉም። አብሶ ኢትዮጵያ ላይ ያለ ሰው ያለ ፓስፖርት በምንም ታምር መሙላት አይችልም። ምክንያቱም ምንድነው? የፓስፖርት number እንደምታዩት ይጠይቃል። የፓስፖርት expiration date ይጠይቃል። Expire የሚያደርግበት ቀን። ስለዚህ ከሌላችሁ እነኚህ ማወቅ ስለማትችሉ መሙላት አትችሉም። ስለዚህ ፓስፖርት የሌላችሁ ሰዎች ምናልባት መሙላት በጣም የምትፈልጉ ከሆነ የግዴታ ፓስፖርት ማውጣት አለባችሁ። ግን ያላችሁ ሰዎች ካላችሁ ያው ከላይ እንደሞላችሁት እዚህ ጋር የአያታችሁን ስም ትሞላላችሁ። እዚህ ጋር የራሳችሁን ስም፣ ከዛ የአባታችሁን ስም ሞልታችሁ passport number ትሞላላችሁ እዚህ ጋር። ከዛ passport expiration date ትሞላላችሁ እዚህ ጋር እንደምታዩት። Country authority of issuance የሚለው ኢትዮጵያ ነው። ስለዚህ ኢትዮጵያ ትሞላላችሁ። ፓስፖርት የሌለው ሰው፣ ከኢትዮጵያ ውጭ ያለ ሰው፣ ኢትዮጵያ የሆነው አሁን ከኢትዮጵያ ውጭ ያለ ሰው ይሄንን ነክቶ መሙላት ይችላል። አሁን እዚህ ጋር ይሄንን አያችሁት?
ይሄ ኢትዮጵያ ውስጥ ላለ ሰው ለማንም አይሆንም። ምክንያቱም እዚህ ኢትዮጵያ ውስጥ አበሻ ሆናችሁ እየኖራችሁ stateless ወይንም አገር የሌለው ሰው ማለት አትችሉም። ሌላ ሀገር ሆናችሁ ግን እንደዛ ማለት ትችላላችሁ። ገባችሁ? ፓስፖርት ከሌላችሁ ምናምን እንደዛ ትሞላላችሁ። በቃ እነኚህ ሶስቱ አጠቃላይ ኢትዮጵያ ውስጥ ላለ ሰው አይሆኑም። ስለዚህ እዚህ ጋር የፎቶግራፍ ነው እንግዲህ ቅድም እንዳልኳችሁ ፎቶግራፉን በትክክል size ኡን፣ ጥራቱን፣ background ኡን check አድርጋችሁ ከተነሳችሁ በኋላ እዚህ ጋር ፎቶግራፋችሁን choose new photo ትሉና ፎቶአችሁን አስገብታችሁ እዚህ ጋር mailing address ይላል። ካላችሁ እዚህ ጋር እንዳለ ብትሞሉት አሪፍ ነው። መሙላት አለባችሁ ካላችሁ፣ ከሌላችሁ ያው ግዴታ አይሆንም። Post address ማለት ነው። ያው እዚህ ጋር select country ይላል። Country ትሞላላችሁ። እንግዲህ country where you live today ይላል። እዚህ ጋር አሁን ያላችሁበት country ነው፣ ሀገር ማለት ነው። ያው እሱም መሙላት ነው። ኢትዮጵያም ልትሆኑ ትችላላችሁ። ከኢትዮጵያ ውጪ phone number ስልክ ቁጥራችሁን እዚህ ጋር ትሞላላችሁ። ኢሜይል ካላችሁ ኢሜይላችሁን ትሞላላችሁ። ኢሜይል ቢኖራችሁ ተመራጭ ነው። ምክንያቱም መረጃ የሚደርሳችሁ በኢሜይል ስለሆነ ብዙ ጊዜ እዚህ ጋር ኢሜይል ሙሉ። ከዛ 13ኛው ደግሞ የትምህርት ደረጃ ነው። እንደምታዩት አሁን ያላችሁበት የትምህርት ደረጃ ነው። እዚህ ጋር ያስመርጣችኋል። እንግዲህ መሙላት የሚቻለው ከስንት መሰላችሁ? የሚቻለው 10ኛ ክፍል አቋርጣችሁ መሙላት አትችሉም። 10ኛ ክፍል አቋርጣችሁም ይሁን ጨርሳችሁ ቴክኒክና ሙያ ተምራችሁ ቢያንስ የ2 ዓመት ስራ ልምድ ይፈልጋል እንጂ ተመርቃችሁ ራሱ ቴክኒክና ሙያ አይቻልም መሙላት፣ እሱም disqualify ያደርጋል። ስለዚህ መሙላት የምትችሉት ዲግሪ እና 10ኛ 10+2 እና 3 ከዛ በላይ ማለት ነው ያላችሁ መሙላት ትችላላችሁ። እዚህ ጋር እንደምታዩት መርጣችሁ መሙላት አለባችሁ። 14ተኛ እንደምታዩት "What is your current marital status?" ይላል። እንግዲህ የጋብቻ ሁኔታ ነው የሚጠይቀው። ይህን መሙላት ነው። በቃ እንግዲህ ያገባችሁ ከሆናችሁ፣ ያላገባችሁ፣ የፈታችሁ ከሆነ ምናምን እሱን ትሞላላችሁ። ልጅ ካላችሁ number of children የልጆቻችሁ ብዛት ትሞሉና እንግዲህ ከጨረሳችሁ በኋላ continue ብላችሁ ቀጣይ የሚመጣውን መጨረስ ነው። እንግዲህ DV እንግዲህ እንደምታዩት ይሄ ነው 2022። በትክክል ከሞላችሁ ቢደርሳችሁ በትክክል ለመሄድ እንዲያመቻችሁ ምንም አይነት የተሳሳተ መረጃ መሙላት የለባችሁ። DV ሲሞላ ከምንም በላይ የአሞላል ጥንቃቄ ይፈልጋል። ምክንያቱም የተሳሳተ እዚህ ጋር መረጃ ሰጥታችሁ በኋላ original ኡን ስትወስዱ ካልተመሳሰለ እሱ ሁላ fail ስለሚያደርግ እንደዛ ከሚሆን ደግሞ ባትሞሉት ይሻላል። ከሞላችሁ ደግሞ በትክክል ብትሞሉ ጥሩ ነው። ለማንኛውም እንደዚህ አድርጋችሁ ከሞላችሁ መልካም እድል እላለሁ። እንግዲህ ከተመቻችሁ፣ ሙሉ መረጃ እንደተሰጣችሁ ካመናችሁ ቻናሌን like እና subscribe አድርጉልኝ። ከዚህ በተረፈ ሌላ ከኮምፒውተር ጋር የተያያዘ ጥያቄ ካለ comment ላይ ጻፉልኝ። አመሰግናለሁ። ቻው።